እሺ ተመልሰናል ለዋናው ጉዳይ፣ ለዋናውና ለመጨረሻው ጉዳይ።
አዎ ቶሎ ቶሎ ንገረኝና።
ክትባቱ ማለት ነው። አዎ ምንቴም ቸኩሏል።
በጣም ቁርጤን ልወቅ።
አዎ እንግዲህ ይህን ምልክት አይተ ሊሆን ይችላል። ያው እንተዋወቅና ከዛ በመጀመሪያዎቹ ጊዜያት ላይ ፍላጎት ይኖራት አይኖራት ያው የምታሳየው ምልክት ይኖራል። እንግዲህ ይሄንን ለዚህ ጥናት ግብአት የሆኑት ራሳቸው ሴቶች ናቸው።
እሺ
ምንድነው የምታሳዩቸው ነገሮች ምን ምንድን ናቸው ተብለው ተጠይቀው የሚያሳዩትም ወይ ለሰው የሚያሳዩትም ለዛ ሰው የሚያሳዩትም ለጓደኛም ሊሆን ይችላል ወይ ራሳቸው የሚያደርጓቸው ነገሮችም ጭምር ነው ብዙ የጠቀሱትና በጣም የተደጋገሙትን እናነሳቸዋለን።
እሺ።
የመጀመሪያው ብዙ ማሰብ ነው። በቃ አብረን ቁጭ ብለን ብቻችንንም ሆነን ወይ ስራ ቦታም ሆነን በቃ
እንተክዛለን።
ማለም ስለዛ ሰው ያው ይሄ ሁሉም ፍቅር የያዘው ሰው የሚያደርገው ነገር ነው፣ ፍላጎት ያለው ሰው ሁሉ። እና አንዳንዴ በቃ በጣም ጥሩ ሰው ከሆነ ገና የመጀመሪያዎቹ ጊዜያት ላይ ሆኖ ራሱ ወደፊቱን ማሰብ አሁን ከሱ ጋር ባልና ሚስት ሆና ራሷን እንደማሰብ ማለት ነው። አብረን ብንኖር አሁን እንዴት ነው ከሱ ልጅ ብወልድ እንደዚህ ሰርግ ቢኖረን ብንጋባ እንደዚህ የሚል ድረስ እናስባለን ብለዋል። አርቀው ይሄዳሉ። ይሄ እንግዲህ ለወንዱ የሚታየው አይደለም፣ ግን እንደዛ አይነት አዎ በጣም ደጋግሞ ማሰበው አለ። ሌላኛው የተጻጻፍናቸውን መልእክቶች ማየት ተብሏል። የግድ መልስ ላይሰጡ ይችላሉ፣ ግን ለምሳሌ በ text ከሆነ ያወሩት ዝም ብሎ በቃ ስራ ቦታም ሆና ወደ text ኡ ወደ ተጻጻፏቸው ገብታ ወደ ኋላ ከዛ እሷ እንደዚህ ብላ ከዛ እሱ መልሶ ደግሞ
ምን እንዳወሩ ምናምን።
እንደ አዲስ ደግሞ ትስቃለች።
አዎ እያደረገች አዎ ይሄን ልኬለት ከዛ እንደዚህ አድርጎ በቃ እንደዚህ አይነት መደጋገም ማለት ነው። ስለዚህ ይሄንም እናደርጋለን ብለዋል። ከጓደኞቹ ጋር እንዲሰብሰብ ሲሉ እሷም ባለችበት እሱም ከሌሎች ሰዎች ጋር በሚሆንበት ጊዜ የበለጠ ትኩረት እሱ ላይ ማድረግ፣ ሌሎቹን ብዙም አለማየት፣ ግን የእሱን እንቅስቃሴዎች ላይ ትኩረት አለማድረግ፣ ሳያስነቃ ወሬ እሱ ወሬ ላይ እሱ የሚያወራውን ነገር በትኩረት የመስማት፣ የሌሎቹ ሲሆን ብዙም ቦታ ለመስጠት ወይ ስልኳን ልትነካካ ትችላለች። ጓደኞቹ ሲያወሩ እሱ ሲያወራ ግን የሆነ ትኩረት ሰጥቶ የማድመጥ ነገር ማለት ነው። የመጠየቅም እንደዚህ መልሶ የመጠየቅ ታዲያ ይሄ እንዴት ነው ሌሎቹን ማጠየቃቸውን ነገሮች መጠየቅ ማለት ነው። ወይም ጓደኛውም በጣም የሚገርም የሚያጓጓ ነገር ተናግሮ ምንም ዝም ብለው የዛኛው የምትፈልገው ሲሆን ግን የማያስጠይቅ ጥያቄ ሁሉ ልጠይቅ ትችላለች።
ደንታ ይሰጣት ብዙ ሰው።
Text ኦችም ቶሎ እንመልሳለን ብለዋል ሲላኩ በስልካችንም ብቻ በ social media ም ይመጣል። እንዲቆይ አንፈልግም። በቃ ምክንያቱም ቶሎ መልሰን ቶሎ ደግሞ እሱ እንዲመልስ ስለምንፈልግ መልስ ቶሎ ነው የምንልከው ብለዋል። ስለዚህ ይሄም አንድ ምልክት ሊሆን ይችላል እንጂ seen ብሎ አዎ ጸጥ ካለች ለ4 ሰዓታት
ጸጥ ካለች ወይ በነጋታው ከመለሰች።
አይ በነጋታውም ላይሆን ይችላል ከቆየ ማለት ነው። ስለዚህ እዚህም ላይ ትኩረት አድርግ።
እሺ ጥሩ ቀጥል።
የአይን ላይ ነው የመታየት ነገር በቃ በጣም ትኩር ብሎ የማየት ያው ቅድም እንዳልነው ከብዙ ሰዎች መሀል ትኩረት የመስጠት የመስማት ነገር ብለናል አይደል? አይንም በጣም ትልቅ ሚና ይጫወታል መተያየት ማለት ነው።
በጣም።
ስለዚህ በደንብ ትኩረት ሰጥታ የማየት ነገር ሊኖር ይችላል። ይህንም ደጋግመን እናደርገዋለን ይላሉ እና በቃ በደንብ ለመረዳት ስሜቱን ፍላጎቱን ለመረዳትም ጭምር ስለምንፈልገው ነው ብለዋል። ምንድን ነው ያሰበው? ለመቆየት አስቧል፣ ሊሄድ አስቧል፣ ከኔ ጋር ማውራት ፈልጓል። ይህን ሁሉ ከአይኑ ለማየት ማለት ነው፣ ከሁኔታዎቹ ለማወቅ።
እሺ።
ሌላው ካለን ጊዜ ውስጥ የተወሰነ ሰዓት ለሱ ለመስጠት ፍላጎት ይኖረናል ብለዋል።
እም።
ተዋውቀዋል። ምሳሌ ከትላንት ወዲያ ተገናኝተው ሊሆን ይችላል። ዛሬ እንገናኛለን ወይ አልተባባሉም ይሆናል። ግን በቃ እሷ ጠዋት ስትወጣ ዛሬ በቃ እንደዚህ ያደርጋለሁ፣ ከዛ ከስራ ስወጣ ከዛ እሱን ባገኘው ዝም ብለን 1 ሰዓት 2 ሰዓት ደግሞ ቆይተን እንደዚህ የሚል ሰዓት እንመዳድባለን ብለዋል።
አዎ።
እና ምደባ ውስጥ ይካተታል። እንግዲህ ይገኛል አይገኝም ሌላ ጉዳይ ነው። ግን ይደውላሉ ወይም ደግሞ እንገናኝ ሊሉ ይችላሉ።
እሺ። አዎ።
ወይም ከሱም ከመጣ በቃ በዚህ ሰዓት አለው እኔ ነፃ ነኝ እችላለሁ እንደዚህ ማለት ማለት ነው። ስለዚህ እዛ ምድብ ውስጥ እንገባለን።
ጥሩ ነው።
አዎ ሌላው ወደ እሱ ወዳለበት ቦታ መሄድ ነው።
እም።
ስራ ቦታ ሊሆን ይችላል ወይም ቤቱም ሊሆን ይችላል። እግረ መንገድ ልታልፍ ትችላለች። ብላ ምክንያትም እዚህ ጋር እኮ ፀጉር ቤት መጥቼ ወይ እዚህ የሆነ ጥፍር ለመሰራት መጥቼ እንደዚህ ያው መቼስ ለእናንተ አይነገርም።
አዎ።
ጊፍት ታውቂያለሽ ምን ምን ምክንያቶች ያው እንደሚያቀርቡ ማለት ነው።
የምትጠቀምበት ምክንያቶች
ያው እንግዲህ ይሄ ዝም ብዬ ያው ለሴቶች ስለሆነ ነው እንጂ ወንዶች ደግሞ ከዚህ የበለጠ እጥፍ ምክንያት አለን።
እንዴ በጣም በጣም በጣም።
የኛ ደግሞ የባሰ ነው። አዎ ግን እንደዚህም እናደርጋለን ብሏል። አሁን ይሄ ያመኑትን ነው። ያመኑትን ብቻ ነው፣ ያላመኑት ደግሞ ይኖራል።
ያላመኑት ነው።
ሌላው ማድነቅ ነው። በቃ በጥቃቅኑ ነገርም ማድነቅ በቃ በጣም አሪፍ ነው የተናገርከው ነገር፣ አሪፍ ነው የጻፍከው፣ ወይ አሪፍ ቅድም እኮ ስታወሩ እዛ ስናወራ እኮ በጣም በተለይ ስለ እንትኑ የሰጠው አስተያየት ገርሞኝ ቤት ሁሉ ሄጄ እያሰብኩት ነበር ምናምን ልትል ትችላለች። ግን የረባ ነገርም ላይሆን ይችላል ነገሩ እንደው
እውነት ነው እኮ።
ደስ ይበለው ብላ በአቋምም ጭምር በቃ የማድነቅ ነገር በቃ የሆነ ጥሩ ነገር ይታያታልና ሰዎች ያላደነቁትን እንደዛ የማድነቅ ነገር ይደጋገማል ተብሏል። ሌላኛው በቀልዶች መሳቅ፣
እም።
በቃ የሆነ በቃ ከሱ በመውጣቱ በራሱ የሆነ ደስ ይላታል እንደዛ በመናገሩ፣ እሱ ደግሞ ደስ እንዲለው ስለምትፈልግ ብቻ እንዲሁ ሳታስበው ይሄ ሆን ተብሎ እሱን ለመሸወድ አይደለም።
አዎ።
በቃ ስሜት ነው የሚገፋፋው።
አዎ።
በቃ ደስ እንዲለው ስለምትፈልግ ትስቃለች። ከሌላው የበለጠ በጣም ከሚገለው ሳቅ ጓደኛው ካወራው ይልቅ የእሱ
የእሷ የመሆኑ በቃ
ያፈራፍራታል።
የበለጠ ስሜት ይሰጣታል።
አሙቃ ነው ምስቀው።
አዎ ይሄ ዝም ብላ ለማጭበርበር ለማታለል አይደለም። በቃ ሁኔታው በቃ እሱ ያለው ነገር በቃ ሁኔታው ደስ ስለሚላት ነው እንደዛ የምታደርገው።
እም።
አወራሩ ሊሆን ይችላል። በቃ ብዙ ነገር ስለሚስባት ነው። ያው ስንኮራረፍ ስንጣላም በዛ ልክ ነው። የሚገርም ቀልድ ሲቀልድም እኮ አይስቁም አይደል? ጭራሽ
አዎ።
ፍርፍር ብላ
አዎ እኮ ይሄን በኋላ ብቻችን እናወራዋለን ምናምን ብላ ሁሉ ትኮሳተራለች።
አዎ።
ያ ሁሉ ህዝብ ስቆ ሊሞት እየደረሰ ማለት ነው።
እውነት ነው እኮ።
ሌላኛው ለጓደኞች መንገር ነው። ለጓደኛዋ ትነግራለች። ለሴትም ለወንድም ጓደኞቿ ለሚቀርቧት ለዘመዶቿም እንደዚህ ሊሆን ይችላል። ያው ወድጄዋለሁ ላይሆን ይችላል። ግን ስለሱ መናገር እንደዚህ እኮ ብሎ እንደዚህ አድርጎ ብሎ መናገር ያው ይገባቸዋል።
አዎ።
እንዴ አንቺ ልጅ ምንድን ነው ከዚህ ልጅ ጋር ያለሽ ነገር ምናምን ሰሞኑን ደጋግመሽ እያነሳሽ ነው።
ይነሳል ስሙ።
ኧረ ምንም የለንም እንዲሁ ቅድም ዝም ብዬ ስለተገናኘን ነው እንላለን አሉ። ያው አሉ ያው ይታወቃል። ምንም ላለማስነቃት ማለት ነው እንደዛ ትላለች።
እሺ።
ግን የሆነ ነገር አለ ማለት ነው። ከዛ የመጨረሻው ነፃ የመሆን ስሜት በሌሎች ላይ ማትደፍረውን ከሱ ጋር ስትሆን ግን የማድረግ፣ ለምሳሌ አስተያየት የመጠየቅ፣ ወይ ፀጉሬ እንዴት ነው ወይ ጃኬቷን በነፃነት ልታወልቅ ትችላለች፣ ወይ የሆነ ነገር ይሄን እዚህ ጋር እስቲ አጥብቅልኝ የሆነ ነገር አለ አይደል፣ እንዲህ ያው ያለማፈር ነገር ማለት ነው።
እም።
እሱን ትንሽ ገፋ አድርጎ ፍላጎት የማሳየት እንዲቀራረቡ በር የመክፈት ነገር
ነጻነት መስጠት ለሱ። አዎ። አዎ።
ልታደርግ ትችላለች። ይሄም ያው የፍላጎቱ አንዱ ምልክት ነው። እነዚህን በብዛት ሴቶቹ የጠቀሷቸው ናቸው። ያነሳናቸው ወደ 12 የሚሆኑ ናቸው። በእርግጥ የጠቀሷቸው 12,000 ናቸው። እንደው
ዋና ዋና አይ ግን አሪፍ ነገሮች።
እናሳጥረው ብለን ነው።
እኔ እንደውም በአንተ ውስጥ ሆኜ ማውራ ያክል ነው የተሰማኝ በእውነቱ።
ስለዚህ
ይህን ሁሉ አሳይታለች።
ያው ጥናቱ ላይ ስለተካተትሽ 12ቱ ከአንቺ የተወሰዱ ናቸው። ምንም የሚገርም ነገር የለውም።
እሺ እናመሰግናለን። በጣም አሪፍ አሪፍ ነገሮች ናቸው። አድማጮቻችን አብራችሁን ስለነበራችሁ እናንተንም እናመሰግናለን። ከጥቂት ደቂቃዎች በኋላ የ120 ደቂቃ ይቀጥላል። ከኛ ጋር አርብ እንገናኛለን 9 ሰዓት። ቻው።